ጤና ይስጥልን የዘውባንተ 24 ቤተሰቦች፣ እነሆ የዛሬ መረጃዎችን ወደ እናንተ ይዘን መጥተናል። ወታደራዊ አንቶኖቭ አውሮፕላን በፋኖ ስለመመታቱ፣ በጎንደር ስለተፈጸመው ታላቁ ጀብድ፣ ስለ ሕፃኑ ሰላይና ስለ ጎጃም ፋኖ መግለጫ እንዲሁም ሌሎች ጉዳዮችን ይዘን መጥተናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወታደራዊ አንቶኖቭ በፋኖ የአየር መቃወሚያ መመታቱ ተገለጸ። በትናንትናው ዕለት ባህር ዳር ሲቃረብ የተመታው አንቶኖቭ በውስጡ መድኃኒቶችንና ሌሎች ወታደራዊ ቁሳቁሶችን ይዞ እንደነበር ተነግሯል። ገና ደብረ ዘይት ሳይነሳ መረጃው ለፋኖ የደህንነት ክንፍ አፈትልኮ እንደደረሰ ከዛም ለሚመለከተው ስምሪት ተሰጥቶ አንቶኖቭ ሲደርስ እንደተመታና ሳይወድቅ በመቅረቱ ከማረፊያው እንዳረፈ፣ ነገር ግን ከፍተኛ ጉዳት ስለደረሰበት ጥገና ካልተደረገለት መነሳት እንደማይችል ከአየር ኃይል መረጃው ደርሶኛል ሲል በለጠ ካሳ መረጃውን አጋርቶናል። ስልጣኑ እጁ ላይ እንደ በረዶ የሟሟበት፣ መንበሩ ወደ መቃብር የወረደበትና በጣረሞት ላይ የሚገኘው የብልጽግናው መንግስት 11ኛው ሰዓት ላይ መድረሱ ቢረጋገጥም ነፍሱን ለማትረፍ መወራጨቱን ቀጥሏል። ሁለት አስቸኳይ አዋጆችንና 11 ወራትን ያሳለፈው አብይ አህመድ አንድም የፋኖ ኃይል በእጁ ሳያስገባ የሰኔ ወር እየተገባደደ ይገኛል። ከተራ ወታደር እስከ ቤተ መንግስት ጠባቂ ኮማንዶዎች በተለያዩ ጊዜያት ወደ ክልሉ ገብተው የውሃ ሽታ ሲሆኑበት ህጻናትን ሳይቀር ለስለላ መጠቀሙ ተረጋግጧል። የዩኒቨርሲቲ ተማሪዎችን ከትምህርት ገበታቸው በማውጣት ወደ ዘመቻ ያስገባው አገዛዙ አሁን ላይ ዕድሜያቸው ከ15 ዓመት በታች የሆኑ ወላጅ አልባ ህጻናትን በመሰብሰብና ገንዘብ በማሳየት በማታለል የፋኖ አመራሮችን ቦታና የትጥቅ ሁኔታ ለመገምገም በስለላ ስራ ላይ ማሰማራቱ ተረጋግጧል። በወልዲያ ከተማ የሚገኙ የብልጽግና ካድሬዎችና የከተማዋ ከንቲባ የሰባተኛ ክፍል ተማሪውን ህፃን 10,000 ብር እንሰጣለን በማለት የፕሮፌሰር አስራት ወልደየስን ክፍለ ጦር እንዲሰልላቸው ቢልኩትም ህፃኑን የክፍለ ጦሩ ፋኖች መያዛቸው ተነግሯል። ህፃኑን በቁጥጥር ስር ያዋሉት የክፍለ ጦሩ አመራሮች ህፃኑን ወደ ቦታው እንደሚመልሱት ገልጸው ሌሎች ወላጆችም ልጆቻቸውን እንዲቆጣጠሩ ጥሪ እናቀርባለን ብለዋል በማለት ሞገሴ ሽፈራው ዘግቧል። አነጋጋሪው ጀብደኛ ወጣት በጎንደር ብዙዎችን አስደምሟል። በጎንደር ያገዛዙ ጦር አባላት ንጹሐንን ሲጨፈጭፉ በመመልከቱ የጦር አዛዦችን ገሎ በረሃ የገባው ወጣት እያነጋገረ ነው። በጎንደር ጉና በጌምድር ወረዳ ክምር ድንጋይ ከተማ አሳዛኝ ጭፍጨፋ ተፈጽሟል። ሰኔ 23 2016 ዓ.ም በመንግስት ኃይሎች 13 ወጣቶችን ከእስር ቤትና ከሆቴል ተወስደው ጎዳና ላይ ተረሽነዋል። በወጣቶች ጭፍጨፋ የተበሳጨው አንድ ወጣት ሁለት ወታደራዊ አዛዦችንና ሁለት አጃቢዎቻቸውን በመግደል አራት የፖሊስ አባላትን በማቁሰል መነጋገሪያ ሆኗል። የተገደሉት ወታደራዊ ባለስልጣናት የሻለቃና የመቶ አለቅነት ማዕረግ ያላቸው አዛዥና ዘመቻ መሪ ናቸው ተብሏል። በተጨማሪ የአካባቢውን የፖሊስ አስተባባሪን ጨምሮ ሌሎች አራት የፖሊስ አባላትን አቁስሏል ሲሉ የመረጃ ምንጮች ገልጸዋል። ይህን ነጠላ ታሪክ የሰራው ወጣት ጓዳለም መለሰ በየነ ነው። ጓዳለም የንጹሐንን ደም ከመመለስ በኋላ ወደ በረሃ ወጥቷል የሚሉት የዓይን እማኞች ትናንትና ዛሬ በድፍን ጉና በጌ ምድር፣ በጥጥራ ዳሞት፣ በውቅሮ ጊዮርጊስና በደብረ ታቦር አካባቢ ሁሉም ወጣት መነጋገሪያ ያደረገው ጓዳለም መለሰን ነው ሲሉ አክለው ተናግረዋል። በሌላ በኩል የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር ሁለት ብርጌዶች በምዕራብ አርማጭሆ ወረዳ ድርማጋ ቀበሌ ከ50 በላይ የሚሆነውን የአገዛዙን መከላከያና ሆዳደር አድማ ብተና ቡድን ሙትና ቁስለኛ ማድረጋቸውን የክፍለ ጦሩ ቃል አቀባይ ፋኖ ባንዲራው ግርማይ ተናግሯል። የምኒልክና የሻለቃ በሪውን ገብረየስ ብርጌዶች በጣምራ በመንቀሳቀስ ቡድን ላይ ከፍተኛ ኪሳራ ማድረሳቸውንም አስታውቋል። የብርጌዶቹ ፋኖች በሌሊት በመጓዝና ወደ አብርሃ ጅራ በመጠጋት የፋኖ ኃይል መንቀሳቀሱን ሰምቶ ሊዋጋ የመጣውን ኃይል በደፈጣ መትተውታል። በዚህ ውጊያ ከ50 በላይ የሚሆነውን የሰው በላ ቡድን ሙትና ቁስለኛ ያደረገው የፋኖ ኃይል ሶስቱን ደግሞ መማረኩንም አስታውቋል። በውጊያው መቶ አለቃ ንጉሴ ደበላና 50 አለቃ ስፔሻል አልታይ የተባሉና ሌሎች አዋጊዎችና ስብስቦች መደምሰሳቸውንም አስታውቋል። ከዚሁ ቡድን ከ10 በላይ ክላሽና ሁለት እሽግ የዲሽቃ ጥይት እንዲሁም መገናኛ ሬዲዮና ሌሎች መሳሪያዎች መማረካቸውን ነው ፋኖ ባንዲራው የገለጸው። ከፋኖ ጥይት የተረፈው የአገዛዙ ቡድን ወደ መጣበት ሲሸሽ የፋኖ ኃይል ደግሞ አብርሃ ጅራን ለመቆጣጠር በ25 ኪሎ ሜትር ርቀት ላይ እንደሚገኙም አስታውቋል።
የትራንስፖርት እገዳውን ያነሳው የአማራ ፋኖ በጎጃም የአገዛዙ ጦር የድርድር አመቻች በሚል ስላቋቋመው ካውንስል ምላሽ ሰጠ። የአማራ ፋኖ በጎጃም ትናንት ማምሻውን በሰጠው መግለጫ ከሰኔ 19 2016 ዓ.ም ጀምሮ ለተከታታይ 4 ቀናት ተዘግቶ የነበረው መንገድ ወደ መደበኛ ስራው እንዲመለስ ክፍት የተደረገ መሆኑን ገልጾ በእነዚህ መንገድ በተዘጋባቸው ቀናቶች የተሳካ ኦፕሬሽን ስለመካሄዱም አስታውቋል። በዚህም ከባህር ዳር ስምሪት ተሰጥቷቸው የደህንነት ኦፕሬሽን ሊሰሩ ወደ ተለያየ አካባቢዎች ሊሄዱ የነበሩ በቁጥጥር ስር ውለዋል ያለ ሲሆን የአማራ ፋኖ በጎጃም ክፍለ ጦሮችም ድንቅ ኦፕሬሽኖችን ማካሄዳቸውን ገልጿል። በመሆኑም የአማራ ፋኖ በጎጃም አንደኛ ክፍለ ጦር አዴትና ባህር ዳር ከተማ የደፈጣና ልዩ ኦፕሬሽን ስራ የሰራ ሲሆን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ጉበያ እና ደብረ ወርቅ ላይ ልዩ ኦፕሬሽን አካሂዷል። እንዲሁም የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ኮርክ ገብቶ የነበረውን የብልጽግና ጦር ተመቶ እንዲወጣ ማድረግ ችሏል። የአማራ ፋኖ በጎጃም በመብረቁ ተፈራ ክፍለ ጦር የደጋ ዳሞት ብርጌድ የተሳካ የማጥቃት ኦፕሬሽን ከማድረጉም በላይ ሙሉ የሚሊሻ ኃይሉን አፈራርሷል። ልዩ ተልዕኮ ተሰጥቶ ሲያደራጅ የነበረው የአረጋ ከበደን ወንድም ጨምሮ የአገዛዙ ካድሬዎችን በቁጥጥር ስር መዋል ተችሏል ይላል መግለጫው። የአማራ ፋኖ በጎጃም የቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር ጅበላ ሙተራ ብርጌድ ደብረ ማርቆስ በመግባት በርካታ የብልጽግና ጦር መምታትና መማረክ ችሏል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ሰከላ ላይ ባለው የአገዛዙ ኃይል ላይ የማጥቃት እርምጃ ወስዷል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ገረመው ወንዳውክ ብርጌድ ብር አዳማ ላይ የብርሃኑ ጁላን ወታደር አይቀጡ ቅጣት መቅጣቱንም መግለጫው አውስቷል። በአዋበል መብረቁ ብርጌድ የሰንበት ቀጠና የብልጽግናውን ጦር ከሁለት ጊዜ በላይ ያጠቃ ሲሆን ከ12 በላይ ሚሊሻዎች አገዛዙ በግዳጅ የዘረፈውን ከ600 ሺህ ብር በላይ ይዘው ፋኖን ተቀላቅለዋል። ድርጅቱ በመግለጫው የአብይ አህመድ ስብሰባ የራሱን ስውርና ግልጽ አባላት ሰብስቦ ሲያሰለጥን ከሰነበተ በኋላ የአማራ ክልል የሰላም ካውንስል በሚል ራሱን በማደራጀት ስለ አማራ ሕዝብ ጥያቄዎች ለሰላምና ድርድር ስለ ሰላምና ድርድርም የተመለከተ የተኩስ አቁም ስለማድረግ መግለጫ ሰጥቷል። አገዛዙ የራሱን ፍላጎትና ዓላማ የገለልተኝነት ስም ሰጥቶ ባደራጀው የራሱ ኮሚቴ ስም መግለጫውን ከማስነበቡ በስተቀር የተለየ አቋም አልወሰደም ሲልም አክሏል።